የነገደ ወይጦ ሕዝብ በማንነቱ ተሸማቆ እንዲኖር በመደረጉ ለተለያዩ ማህበራዊና ምጣኔ ሀብታዊ ቀውሶች መጋለጡ ተነገረ። የአማራ ክልል በተባለው ጨፍላቂ ክልል ውስጥ በሚገኘው የቅማንት ሕዝብ ላይ የሚደረገው ሴራ ዛሬም ድረስ መልኩን እየቀያየረ መዝለቁ ተገለጠ። በአማራ ክልል በ17 ወረዳዎች አንድም ትምህርት ቤት አለመከፈቱ ታወቀ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የነገደ ወይጦ ሕዝብ በማንነቱ ተሸማቆ እንዲኖር በመደረጉ ለተለያዩ ማህበራዊና ምጣኔ ሀብታዊ ቀውሶች መጋለጡ ተነገረ። ለብሔር ብሔረሰቦችና ሕዝቦች መብት መከበር ባደረግኩት ወሳኝ ተጋድሎ ትልቅ መስዋዕትነት ከፍያለሁ በሚል ፕሮፓጋንዳ በ1983 ዓ.ም. የሀገሪቱን በትረ ስልጣን የጨበጠው የኢህአዴግ መንግስት ለዘመናት በማንነቱ ተሸማቆ እንዲኖር የተደረገውን የነገደ ወይጦ ሕዝብ እውቅና ባለመስጠቱ ምክንያት ዛሬ ድረስ በነበረው የመከራ ሕይወት እንዲዘልቅ ተደርጓል ተብሏል። የአማራ ክልል የተባለው የብሔር ብሔረሰቦች መቃብር እንዲሆን ተደርጎ በዘመነ ኢህአዴግ የተፈጠረው ክልል ነገደ ወይጦን እንደ ጋፋት ሕዝብ ታሪክ አድርጎት ለማለፍ ስውር ስልት ነድፎ ሲተገብር ቆይቷል ተብሏል። አንዳንድ የኢህአዴግ ባለስልጣናት ለምን ለነገደ ወይጦዎች እውቅና እንዳልተሰጣቸውና ከገቡበት የመከራ ሕይወት እንዲላቀቁ እንዳልተደረገ ሲጠየቁ የሚሰጡት መልስ የጠየቀን ሕዝብ ስላልነበረ ነው የሚል መልስ መስጠታቸውን የሚናገሩት አንዳንድ የመብት ተሟጋቾች ኢህአዴግ በአዋጅ ቁጥር 7 ዝባር 1984 ዓ.ም እውቅና የሰጣቸው ሕዝቦች እውቅና ይሰጠን የሚል ጥያቄ አቅርበውለት ነበር ወይ ሲሉ አመክንዮውን ውድቅ አድርገውታል። የኢህአዴግ መንግስት ወደ ስልጣን ከመጣ በኋላ የነገደ ወይጦን ሕዝብ ማህበራዊ፣ ስነልቦናዊና ምጣኔ ሀብታዊ ስብራት በተመለከተ የተለያዩ ሰብአዊነት የሚገዳቸው ወገኖች በተለያዩ መንገዶች ቢያሳውቁም ጉዳዩ አንዳች የመንግስት ትኩረት ሳይሰጠው ቆይቷል። ነገደ ወይጦ በጣና ዙሪያ በሚገኙ ከ10 በላይ ወረዳዎች ሰፍሮ የሚገኝ ቢሆንም በብሔር ታጋዩ ኢህአዴግ የሞተ ያክል የተረሳ ህዝብ ሆኖ ነበር የሚሉ ወገኖች የነገደ ወይጦ ህዝብ ዛሬ ድረስ አቤት የሚልለት አካል ባለመኖሩ በከፋ የኑሮ ሁኔታ ውስጥ መከራውን እየገፋ ያለ መሆኑን ተናግረዋል። በአማራነት ጽንፈኝነት የሚናውዙ የክልሉ ባለስልጣናትና የሚመሩት ህዝብ ልሂቃን ነገደ ወይጦን የሚያስታውሱት ለስድብና ዝቅተኛ የኑሮ ደረጃን ለመግለጫነት ብቻ ነው ተብሏል። የነገደ ወይጦ ተወላጅ ምሁራንና ባለሀብቶች አልፎ አልፎ ቢኖርም ከመጡበት ማህበረሰብ ጋር ለዘመናት በተለጠፈው መጥፎ ትርጉምና ተከትለው በመጡት ማግለልና መድሎ ምክንያት አንዳች ስራ መስራት እንዳልቻሉ ተነግሯል። በነገደ ወይጦ ህዝብ ላይ ያለውን ማህበራዊና ባህላዊ ጫና በማስወገድ ህብረተሰቡን ከተጫነበት ባህላዊና ስነልቦናዊ ስብራት ለማውጣት የህዝቦች እኩልነት የሚገደው ማንኛውም ሰብአዊ ፍጡር የበኩሉን መስራት አለበት የሚሉ ወገኖች በርካታ ናቸው። በየትኛውም አካባቢ የሚኖሩ የነገደ ወይጦ ማህበረሰብ አባላት በሚደርስባቸው ማህበራዊ መገለሎች ምክንያት ለሰው ልጆች በማይመጥኑ ማህበራዊና ስነ ምህዳራዊ ሁኔታዎች ይገኛሉ ተብሏል። የአማራ ክልል በሚባለው ጨፍላቂ ክልል ውስጥ በሚገኘው የቅማንት ህዝብ ላይ የሚደረገው ሴራ ዛሬም ድረስ መልኩን እየቀያየረ መዝለቁ ተነገረ። ከዘመነ ኢህአዴግ እስከ አሁን ድረስ የቅማንትን ማንነት ለማዳፈን ከማሴር ያልተቆጠበው የአማራ ክልል የተባለውን አፋኝ ክልል የሚመሩት ጽንፈኛ ባለስልጣናት ዛሬም የተለመደውን ጸረ ቅማንት ሴራቸውን ቅርጹን እየቀያየሩ በመተግበር ላይ መሆናቸውን የቅማንት መብት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። በክልሉ ውስጥ በአማራነት እሳቤና ርዕዮተ ዓለማዊ እይታ እንዲመሩ የተፈረደባቸው በርካታ ህዝቦች በተጫነባቸው ሞግዚታዊ አስተዳደር ስር ሆነው የአማራነት ክብርን ብቻ እንዲዘምሩና የራሳቸውን ማንነት እርግፍ አድርገው እንዲተዉ እየተገደዱ ናቸው የሚሉት የነጻነት ታጋዮች፣ በተለይ ደግሞ የቅማንት ሕዝብ ባነሳው የመብት ጥያቄ ምክንያት ላለፉት 10 ዓመታት ለከፋ ዘር ተኮር ጥቃት መጋለጡን ተናግረዋል። በአሁኑ ሰዓት የቅማንት ጥያቄ አስተባባሪ ኮሚቴ አመራሮችና አባላት በጽንፈኛው የአማራ መንግስት ተጠራርገው በጎንደርና አይከል ወህኒ ቤቶች መታጎራቸውን ጠቅሰው አስተያየታቸውን የሚሰጡ ወገኖች፣ ሰሞኑን በጎንደር ወህኒ ቤት በታጎሩ ቅማንቶች ላይ የታቀደው ጥቃት በሌሎች እስረኞችና ጠባቂዎች ላይ እንደተፈጸመና በፈጣሪ ቸርነት እንደተረፉ ገልጸዋል። በወህኒ ቤት ውስጥ በተፈጠረው ከፍተኛ ስጋት ምክንያት የቅማንት ታሳሪዎች ዛሬ በነበራቸው የፍርድ ቤት ቀጠሮ ሳይገኙ መቅረታቸውን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ጃኖ ቅማንት ሚዲያ ያነጋገራቸው የታሳሪ ቤተሰቦች እንደገለጹት ከሆነ በወህኒ ቤቱ ታጉረው የሚገኙ የግፍ ታሳሪዎች አስተማማኝ የደህንነት ጥበቃ እስካልተደረገላቸው ድረስ ከእስር ቤት ወጥተው ወደ የትኛውም የፍርድ ቤት ቀጠሮ እንደማይሄዱ በአንድ ቃል ወስነዋል። በቅማንት እስረኞች ላይ ሊፈጸም ታቅዶ የነበረው ጥቃት ወደ ችሎት ሲጓዙ በነበሩ ሌሎች እስረኞች ላይ ተፈጽሞ አምስት ፖሊሶች ሲገደሉ አራቱ መቁሰላቸውንና ሁለቱ መማረካቸውን በተደጋጋሚ መዘገባችን አይዘነጋም። የአማራ ክልል የተባለውን የሌሎች ሕዝቦች ማፈኛና መጨፍለቂያ ክልልን የሚመራው የአማራ ጽንፈኛ ኃይል የቅማንት እስረኞችን ለማስገደል ከሚያደርገው ሰይጣናዊ ተግባር በተጨማሪ መሬት ላይ ባለው ሕዝብ ላይም ከባድ ጫና እየፈጸመበት ነው የሚሉት የቅማንት መብት ተሟጋቾች፣ በአሁኑ ሰዓት የመተማንና ቋራን ቅማንቶች እነርሱ አቅጣጫና አመራር በሚሰጡት ሽፍታ ቡድን ፍዳውን እያስቆጠሩት መሆናቸውን ገልጸዋል። ከ2008 ዓ.ም ጀምሮ ባካሄዳቸው ተደጋጋሚ ዘር ተኮር ጥቃቶች የመተማንና ቋራን ቅማንቶች ሲያፈናቅል፣ ሲገድልና ሲዘርፍ መዝለቁ ያላረካው የአማራ ጽንፈኛ ባለስልጣናት ቡድን ህብረተሰቡን ከመኖሪያ ቀየው አፈናቅሎ ለማሳደድ ከባለፈው ዓመት ጀምሮ ህዝቡ በሽፍታ ቁጥጥር ስር ወድቆ እንደፈለገ ተደርጎ ገንዘቡ እንዲዘረፍና ጥቃት እንዲደርስበት ማድረጉን ጃኖ ቅማንት ሚዲያ ሲዘግብ መቆየቱ አይዘነጋም። በአማራ ክልል በ17 ወረዳዎች አንድም ትምህርት ቤት አለመከፈቱ ታወቀ። በክልሉ ባለው የተራዘመ የጸጥታ ችግር ምክንያት እስካሁን ከ4.5 ሚሊዮን በላይ ተማሪዎች ወደ ትምህርት ቤት አለመሄዳቸው ታውቋል። የክልሉ ቢሮ ዛሬ ባወጣው የ2017 የትምህርት ዘመን ሩብ ዓመት ግምገማ እስካሁን አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውንና እንደ ክልልም ያካሄደው የተማሪዎች ምዝገባ 40% ብቻ መሆኑን ገልጿል። ከ2016 ዓ.ም መገባደጃ ጀምሮ በተያዘው የትምህርት ዘመን ከ7 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር ስራ መጀመሩን ደጋግሞ ሲገልጽ የከረመው የአማራ ትምህርት ቢሮ የትምህርት ዘመኑ ሩብ ዓመት ከተጠናቀቀ በኋላ እስካሁን 2.5 ሚሊዮን ተማሪዎችን ብቻ መመዝገቡንና ከ4.5 ሚሊዮን በላይ የሚሆኑ ተማሪዎች ወደ ትምህርት ገበታቸው አለመግባታቸውን ይፋ አድርጓል። በተያዘው ዓመት ላጋጠመው የትምህርት ውድቀት በአካባቢው ያለውን የጸጥታ ችግር ደጋግመው የጠቀሱት የክልሉ ትምህርት ቢሮ ኃላፊ ወይዘሮ ሙሉ ደሴ የትምህርት ተቋማት በታጠቁ ኃይሎች ጉዳት እንደደረሰባቸውና መምህራንም እየተገደሉ መሆናቸውን አንስተዋል። ከ5 ሚሊዮን በላይ የአዲሱ ስርዓተ ትምህርት መጽሐፍት ወደ ደሴና ጎንደር የክዘና ማዕከል ገብተው እንደነበር የገለጹት የትምህርት ቢሮ ኃላፊዋ በጸጥታ ችግር ምክንያት መጽሐፍቱ መዘረፋቸውንና መውደማቸውን ተናግረዋል። የቅማንትን ሕዝብ ለማጥፋት አቅደው በተነሱ ጽንፈኛ የአማራ ልሂቃን ከፍተኛ ችግር ውስጥ የወደቀው የአማራ ክልል አሁን ላይ አብዛኛው የክልሉ አካባቢ የስርዓት አልበኞች መፈንጫ ሆኖ በመቀጠሉ የትምህርት ስርዓቱ ብቻ ሳይሆን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችም ተያይዘው ደቀዋል። መንግስት በአማራ ክልል እየወሰድኩት ነው ባለው ሕግ የማስከበር ዘመቻ አንጻራዊ ሰላም እየሰፈነ ነው ቢልም እውነታው ግን አሁንም 4.5 ሚሊዮን ተማሪዎች ወደ ትምህርት ቤት አልገቡም። ብልጽግና ከፋኖ ታጣቂዎች ጋር ግንኙነት ያላቸውን የራሱን ካድሬዎች ጭምር በማሰርና ከስልጣን በማባረር ክልሉን ሰላም ለማድረግ ሲሰራ መቆየቱንና አሁንም ጽንፈኛውን ኃይል በማሳደድ ላይ እንደሚገኝ እየገለጸ ሲሆን፣ ዛሬ በክልሉ ትምህርት ቢሮ በኩል የተሰራጨው መረጃ ግን የመንግስት ሕግ የማስከበር ተግባር ፍሬ እንዳላፈራ ትልቅ ማሳያ ሆኖ ይጠቀሳል። ጃኖ ቅማንት ሚዲያ ደጋግሞ ሲዘግብ እንደቆየው የአማራ ክልል በሚል የብዙ ብሔሮችን ማንነት የጨፈለቀው ሰፊ ቀጠና ችግር የሚፈታው የቅማንትን ሕዝብ ጥያቄ ጨምሮ የሌሎችን ሕዝቦች የመልካም አስተዳደር ጥያቄ ሲፈታ ብቻ ነው ተብሏል።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።